አንተማ ምን አለብህ? ይብላኝ ለኔ እንጂ አምጬ ለወለድኳት። ይቅርታ ገጨው መሰለኝ።
እንኳንም ገጭሽ ሂዊ፣ አንቺ ሁኚ እንጂ እኔ በመኪና ብትገጪኝ ደስ ነው የሚለኝ።
ኧረ ቀልድ።
ደሞ ይኸውልሽ የምሬን ነው፣ ፈገግታሽ ይኸውልሽ ከዋክብትን ነው የሚያስንቀው።
ኧረ ሙዳት ያዝበላውን አሳልፈኝ።
እሺ።
ምን እያደረግክ ነው?
ይቅርታሽ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኩናቴብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሂዊ ወይም ጽናት ልጇ ጠፍታባታለች። ልጄ ልጄ እያለች በልጇ እየተምሰለሰለች ሳለ ደግሞ ሳሮን ተደገመች። የቤቷ እመቤት ማለት ነው። እሷን ፍለጋ ፖሊስ ጣቢያ እንሂድ ወይስ ምን ይሻለናል እየተባባሉ ነበረ። በመጨረሻም በራቸው ተንኳኳ። ከበሩ ሲወጡ ግን ያዩት ነገር አስደንጋጭ ነበረ። ታዲያ ይህ አስደንጋጭ ነገር ምን ሊሆን ይችላል ተባብለን ከዚህ ቀደሙ የነበረው ፕሮግራማችን ነበር። ዛሬስ ያ አስደንጋጭ ነገር ምን ሆነ? ምን ተከሰተ? ዛሬ ላይ የተከሰተውን ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ዛሬ እንግዲህ ወደ በር ዳዊትና ህይወት ተያይዘው በሚወጡበት ሰዓት በር ላይ ሳሮን ተዝለፍልፋን የጠበቀቻቸው። ከዛም ምን ሆንሽ እህቴ ብሎ ዳዊትን በድንጋጤ እንዲሁም ህይወትም ምን ሆና ነው ሳሮን ብላ ተያይዘው አፋፍሰው ወደ ውስጥ አስገቧት ማለት ነው። ከዛ በኋላ ወደ ሳሎን አስገብተው አስተኝተው የሆነችውን ነገር እየጠየቋት ነበረ። በኋላም ልጅቷን ብትፈልጉ ከዚህ በኋላ አርፋችሁ ተቀመጡ፣ ከዚህ በኋላ በህይወት አደጋ እንደሚደርስባቸው ፉከራና ዛቻ ማስፈራሪያ እንደደረሰባቸው እየነገረች ነበረ። ከዚህ በኋላ ልጅቷን መፈለግ ያለብን አይመስለኝም፣ ምክንያቱም አደጋ አለው እያለች ነው። ታዲያ መፈለግ ያለብን አይመስለኝም የሚለውን ንግግር በምትናገርበት ሰዓት ሳሚም ቀበላ አደረገና አይመስለኝም ሳይሆን ማቆም አለብን አለ። አዎ ማቆም አለብን ሲል በአራት ነጥብ ዘጋው ማለት ነው። ሂዊም በእኔ ልጅ ምክንያት የሁሉ በደል ስለደረሰብሽ ይቅርታ እያለቻት ነው። ነገር ግን ሳሚና ሳሮን በአይን ጥቅሻ ይግባቡ ነበር። ዳዊትም ይህንን ፈርተንማ ወደኋላ አንልም፣ የፈለገው ይሁን የምንሄድበት የህግ አካላት እንሄዳለን እያለ ነው። እሷም ደግሞ በበኩሏ ሳሮን ወንድሜ እዚህ ዕዳ ውስጥ እንድትገባ አልፈልግም፣ ራስህን ጠብቅ ወንድሜ፣ አንተ እዚህ ስቃይ ውስጥ እንድትገባ አልፈልግም፣ የሆንኩትን እኔ ነኝ የማውቀው እያለች ስላሳለፈችው ስቃይ እያስመሰለች እየተናገረች ነው። ነገር ግን ይሄ በውሸት ያደረገችው ራሷ የፈጠረችውና እንዲሁም ከግብረ አበሮቿ ጋር የሰራችው ድራማ ነበር። ታዲያ ሳሚም ልጅቷን መፈለግ ማቆም አለብን በሚለው ንግግሯ በጣም ብስጭት አለችው። የወለደ አንጀት አንተ ማመን አለብህ የጠፋችው የኔ ልጅ እንጂ አንተ ምን ይሰማሃል እያለችው በንዴት ተቆጥታ ወደ ውስጥ ገባች። ዳዊትም ታዲያ ለምን እንደዚህ ትናገራለህ ግን ትክክል አልሰራህም እያለው ነው። ሳሮንም እንደዚሁ አሁን እንደዚህ አይነት ንግግር እንዴት ትናገራለህ እያሉት ነው። ከዛ በኋላም በቃ እኔ ያደረግኩት ነገር ለእናንተ ትክክል አይደለም ብሎ ትቷቸው ወደ መኝታ ክፍል ገባ። ታዲያ በጠዋት ህዊ የቆመችበት ቦታ ሂዶ ይቅርታ አለ። ስለምኑ? ማታ ስለተናገርኩሽ ነገር። ያንተ ንግግር እኮ ማር ነው አለችና አሾፈች። ሳሚ ሁል ጊዜ በቁስሏ ላይ እንጨት የሚሰድ ግድ የለሽና ለሰው ልጅ ደንታ የሌለው ነው። ከዛ በኋላም ከነ ይቅርታ ገደል ግባ ስትል መለሰችለት። ሳሚም ታዲያ ክብር የማይወድልሽ ክብረ ቢስ ነሽ ማለት ጀመረ። እሷም በንዴት ቆጣ ብላ ጮክ ብላ እየተናገረችው ነበረ። በዚህ ሁኔታ ዳዊት መጣ። ምንድን ነው የምትጯጯሁት ሲል ጠየቀ። አይ ክብር የላትም ክብር አይወድላትም ማለት ጀመረ። ከዛ በኋላም ወደ ውስጥ ትቷቸው ገባ ማለት ነው። ታዲያ ሳሚም ወደ ውስጥ በመግባት ሳሮንን ስለ ፎቶዎቹ እየጠየቃት ነበረ። እኔ ምልሽ የባለፈው የህፃናቶቹ ፎቶ ምንድን ናቸው? በባለፈው ያየዋቸው የነዛ ህጻናት ከየት ነው ያመጣሻቸው? የት ናቸው? እያለ ነበር። በድርጅታችን ውስጥ የምናሳድጋቸው ህጻናት አሉ፣ የእነሱን ፎቶ ነው አለችው። ነገር ግን ጥያቄውን በሚያነሳበት ወቅት ድንጋጤ ይታይባት ነበረ። ትንሽ ከተረጋጋች በኋላ ነው በድርጅታቸው እያሳደጉ እንደሆነ የነገረችው ማለት ነው። ከዛ በኋላም ስለ ሚስቱ ውዳሴ ያቀረበላት፣ አንቺ እኮ መልካም ሰው ነሽ፣ ሰዎች በመልካም ጎን ብትቀርቢያቸው እነሱ ቢበድሉሽ፣ አንቺ ግን ሁል ጊዜም መልካም ነገር ለማድረግ ወደ ኋላ አትይም እያላት ነው። አንተም እኮ የኔ ባል መልካም ሰው ነህ እየተባባሉ እርስ በርሳቸው እየተወዳደሱ ነበረ። ዳዊትም የጠፋችው እህቱን እስካሁን ፍለጋ ላይ ነው። አሁን ሳሚ አሳንፎታል። እኔ እፈልግልሃለሁ፣ መረጃዎችን ሁሉ ስጠኝ፣ ለእኔ ተወው፣ ምንም ችግር የለው ብሎት ነበረ። አሁን ላይ ስለ ልጅቷ መገኘት ነግሮታል። ነገር ግን ቤተሰቦቿን ለማግኘት ልጅቷ ፈቃደኛ አይደለችም። እንደውም ጭራሹን ወላጆቿን እንደረሳችና አሁን እያሳደጉ ያሉ ሰዎች እንደሆኑ ነው ወላጆቿ የምታምነው አለው ማለት ነው። ታዲያ ለዳዊት ሲነግረውም መረጋጋት እንዳለባቸውና እንደሚያገኟት ነበረ። ግን ያስቀመጡት ቅድመ ሁኔታ ይኖራል እያለ ጠይቋል። እንግዲህ የሆነ ገንዘብ ያስፈልጋቸዋል እያለ መሰለኝ። ዳዊትም እህታችንን እናገኝ እንጂ ችግር የለውም ስለ ሁሉም ነገር የምናደርግ ይሆናል እያለው ነው። ነገር ግን ዳዊት እህቱን ለማግኘት በጣም ቸኩሏል። ተረጋጋ፣ መረጋጋት ያስፈልጋል። ልጅቷ ዝግጁ መሆን አለባት። አሁን ላይ ሁሉን ነገር እረስታለች እያለ ነው። ታዲያ ዳዊትም ይህን ደስታውን ለሳሮን እየነገራት ነበረ። እህቴ በእህታችን መገኘት ግን ምን ተሰማሽ? ደስ አላለሽም? እያለ እየሳቀና እየተደሰተ ነበር። በጣም አዎ ደስ ብሎኛል እያለች እየመለሰችለት ነበር። ሳሚ በጣም ዛሬ ትልቅ ስራ ሰራ እያለ ሳለ ከዛ በኋላም ሳሮንም የኔ ባል እኮ ጀግና ነው፣ ጀግና መሆኑን ማንም ይመሰክራል እያለች ስለ ባሏ ውዳሴ እያቀረበች ነው። በሌላ በኩል ህዊ ለጓደኛዋ ስልክ ደውላ እያወራቻት ነበር። ስራ ፈልጋለሁ እባክሽ የተገኘውን እሰራለሁ እያለቻት ነው። እንዴት እንደምትኖር ጓደኛዋ እየጠየቀቻት ነበረ። ልጅ መውለዷን ነግራት የተፈጠረውን ነገር በአካል ስንገናኝ ብነግርሽ ይሻላል፣ አሁን በስልክ የሚያልቅ አይደለም እያለች ሳለ ዳዊት መጣ ማለት ነው። እናም ስራ እየፈለገች እንደሆነ ሰምቷት ስለነበረ ስራ እየፈለግሽ ነው ወይ እያለ እየጠየቃት ነው። አዎ ስራ እየፈለግኩ ነው አለችው። በጣም ደስ ይላል። አዎ ስራ መስራትሽ ጥሩ ነው፣ ለዚህ መነቃቃትሽ ጥሩ ነው እያለ እያበረታታት ነበረ ዳዊት ማለት ነው። ሁይም አዎ በዚህ ከቀጠልኩ እኮ ማበዴ ነው እያለች ሳለ የልጇ ደግሞ ትዝ አላት። በቃ ከዚህ በኋላ ልጄ ልርሳት ማለት ነው ወይ እንደሞተች ልቁጠራት ማለት ነው አለችና ልጇን ማሰብ ጀመረች። አይ በቃ ህውዬ ከዚህ በኋላ እኔና አንቺ በሚስጥር እንፈልጋታለን። ሳሮን ግን መስማት የለባትም። ይህን ነገር ከሰማች ትፈራና እንድንፈልግ አታደርገንም እያላት ነበር። ከዛ በኋላ እሷም አንተን ችግር ውስጥ እንዳላስገባህ እንጂ እያለች ነገር ግን ከጎኗ ሆኖ እንዲያግዛት መፈለጉ አስደስቷታል። በኋላም ሂዊ እህታቸው ልትገኝ እንደሆነ እየነገረችው ነበር ዳዊትን። እኔ ምልህ ዳዊት እህታችሁን ልታገኛት ነው አይደል? ማለቴ ልታገኟት እያለች ነበር። ከዛም አዎ ብሎ በጣም በደስታ እየነገራት ሳለ እሷም እህትና ወንድም ቢኖሩኝ እኮ ይፈልጉኝ ነበር አለችው። በኋላም እስኪ ስለ ልጅነትሽ ንገሪኝ፣ ስለ ልጅነትሽ ያለውን ታሪክ እስኪ አጫውቺኝ፣ ምንም እኮ አልነገርሽኝም እስካሁን አለና ጠየቃት ማለት ነው። እሷም ቀጠለች፣ በልጅነቴማ እናትና አባቴ ነበረ አንድ ለማይረባ ጎረምሳ እሱን አፍቅሬ እነሱ ይሄ ስቃይ ታይቷቸው ነው መሰል አይሆንም ቢሉ እምቢ አሻፈረኝ አልኩና ፈቀርኩኝ። ከዛ በኋላም በቃ ዓይንሽን ላፈር አሉኝና በዛው ረሱኝ አለችው። በሌላ በኩል ሳሮን ስለሰራችው ድራማ እንዴት እንደተሳካላት ከደላሎቿ ጋር ማለት ከግብረ አበሮቿ ጋር እያወራች ነበረ።
ነገሩ ድራማው እንዴት እንደተሳካላትና እንዳሳመነች እየነገረቻቸው ነው። በቃ አመኑ አመኑ፣ አዎ ተሳክቶልኛል፣ ድራማው በደንብ ሄዷል፣ እንዳሰብኩት ሄዶልኛል እያለች እየተነጋገረች ነበረ። ሂዊም ሶፋ ላይ ቁጭ እንዳለች ዳዊት መጣ። ከዛም የስልኩን አልበም ሊያሳያት ይመስላል። ስልኩን አብርቶ ወደ እሷ ጠጋለ። ከመቀመጫዋ ተነስታ ገጨችው ማለት ነው። ተጋጩ። ገጨው፣ ይቅርታ ተጋጨን መሰለኝ አለችው። አይ አንቺ እንኳን አንቺ ይቅርና በመኪናም ብትመጫ አይሰማኝም አለ። የፍቅር ስሜት እንደተሰማው እዛው ላይ እየገለጸላት ነበረ። የሆነ መንገድ ስትሄድ እየገረግራትና ሲያስቃት ሲያስፈነድቃት ነበረ። ከዛ በኋላም ወደ ውስጥ ስትገባ ሳሚ እየተመለከተ ነበረ። ሳሚም እንግዲህ ከቅናት የተነሳ ሮሜና ጁሌት ሆናችኋል እያለ ነው። ታዲያ ምን አገባህ ቅናት ነው ወይ ቀንተህ ነው ምን አገባህ እያለችው ነው። እሱም ራሱን ቆልሎ ብቀና ብቀና በዳዊት አልቀናም አለ። አንዳንድ ነገር ሲመላለሱ ቆይቶ ወደ ውስጥ ተመልሶ ገባ ማለት ነው። ዳዊትም በበኩሉ ከህው ጋር የተሰማውን የፍቅር ስሜት እያስታወሰ መሳቅ ጀመረ። ብቻውን ስለነበረ እህቱ ከወደ ውጭ ከፍታ ስትገባ እየሳቅ አገኘችው። ምንድን ነው ብቻህን የሚያስቅህ ፍቅር ያዘህ እንዴ ስትል ጠየቀችው። አዎ እንዴት ገመትሽ? እህቴ ግን ጎበዝ ነሽ፣ እንደዚሁ ፊቴን አይተሽ መገመት የቻልሽው አለ። ማን ትሆን እንደዚህ ያሳቀችህ? ምንም ሰው በሌለበት ይህን ያህል ሳቅ። የሚገርም ነገር ጥርስ ብቻ አይደለም ዓይን ሁላ ስቋል እያለችው ነው። ከዛ በኋላም አዎ በደንብ ነው ፍቅር ያዘኝ፣ ከማን ነው አለች። ከዛም ዳዊትም ሩቅ አይደለም የገመትኩት እንዳይሆን አለችና ደነገጠች። ከሁዩ እንደሆነ ጠረጠረች ማለት ነው። አዎ የጠረጠርሽው ልክ ነው አላት። አይሆንም በጭራሽ እሷ አትሆንህም፣ ወንድ ስለ ጎዳት ከዚህ በኋላ ለወንዶች ጥሩ አመለካከት አይኖራትም ስትል መስመሯን ዘጋች። በጭራሽ የጀመርከው ጉዞ ትክክል አይደለም ወንድሜ ልንገርህ፣ ልታቆም ይገባል እያለች ደጋግማ እየነገረች ነበር። ዳዊትንም ይልቁንስ እሷ እንድትወደው ጸልይልኝ እያላት ነው። እኔ ግን በተቃራኒው ነው የምጸልየው፣ በፍጹም አይሆንም እያለችው ከዛም ተቆጥታ ወደ ውስጥ ገባች ማለት ነው። ዳዊትም አሁንም እረፍት የነሳው የእህቱ ጉዳይ ተመልሶ ጠየቀው። የእህታችን ጉዳይ ከምን ደረሰ እያለው ነው ሳሚን። ኃላፊነቱን ለእኔ ተወው ያለው ሰውዬ አሁን ላይ እየሰራለት አይደለም። ገና ከደወልንላቸው ሁለተኛ ቀኑ ነው። ስለዚህ ተረጋጋ አለው። አይ እኔ ከምንም በላይ እናቴ ነገር እያስጨነቀኝ ነው፣ እናቴ ልታገኛት ይገባል እያለው ነበር። ይህንን እያወሩ ባሉበት ሰዓት ሂዊ ወደ ውስጥ መጣች። ከዛ በኋላ ምን ሆነሽ ነው ደብሮሻል? ተያይዘን እንውጣ ጁስ ልጋብዝሽ አላት። አይ እኔ የመውጣት mood የለኝም ብትልም መሄድ አለብነን ብሎ ይዟት ወጣ ማለት ነው። ሳሚም የቅናት ስሜት ተሰማው። ከዛም የት ሄዱ እነዚህ ልጆች እያለች ሚስት መታ ጠየቀች። ከዛ በኋላም ተያይዘው ወጥቶልሻል፣ እነዚህ ልጆች ሮሜና ጁሌት ሆነዋል እያለ ለሚስቱ ነገር ሰራ። ሳሮንም እንዴት ዳዊትን ግን ተው ብለው አይሰማም አይደለ? ከዚች ልጅ ጋር እረፍ አቁም ብየው ነበር እያለች ማቆም እንዳለበት እየተናገረች ነበር። በኋላም ሳሚ ሲወጣ ዳዊትን ብቻውን አገኘው። ዳዊትም ስለ ልጅቱ ጠየቀው። ልጅቷ እንድትሰረቅ ያደረግከው አንተ ነህ አይደል ሳሚ፣ አንተ ነህ ይህን የሰራኸው እያለው ነበር። በኋላም እንዴትን ያደርጋለሁ እያለ ደንግጦ እዚህ ላይ ነው ቪዲዮ ያለቀው። እንግዲህ የተደናገጠበት እውነት የዚች ሕፃን ልጅ እጁ አለበት። እጁ ባይኖርበት ኖሮ ምን አስደነገጠው? ለቀጣይ ቪዲዮ ተከታትለን የምናደርሳችሁ ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። አመሰግናለሁ።